ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ያው ዛሬ የምናየው እንግዲህ increment and decrement operators in C++ የሚል ይሆናል ማለት ነው። ይሄ እንግዲህ increment and decrement operators በ C++ ውስጥ እንዴት እንደምንጠቀማቸው እና እንዴት አድርገን ደግሞ አንድን value increment አድርጓል prefix ኡን postfix ኡን አይተን ማለት ነው እንዴት አድርገን value change ማየት እንችላለን የሚለውን ዛሬ በደንብ የምናየው ይሆናል ማለት ነው። እንግዲህ እዚህ ጋር መጀመሪያ increment እና decrement ልዩነቱ ምንድን ነው? Increment ማለት በ plus sign የሚገለጽ ነው። በ plus sign ይገለጻል። በ plus sign ይገለጻል ማለት increment በምናደርግበት ሰዓት የሆነ value plus one አለው ማለት ነው። ስለዚህ increment በምናደርግበት ሰዓት አንድ value ከነበረው ላይ አንድ value መጨመር አለበት ማለት ነው። Value ያችን ይጨምራል ማለት ነው። Decrement የምንለው ደግሞ እዚህ ጋር በ minus sign ይገለጻል ማለት ነው። ይሄ በ minus sign የሚገለጸው ደግሞ ከነበረው value ላይ prefix ሊሆን ይችላል፣ postfix ሊሆን ይችላል። በሁለቱ ማለት ነው ያው value ከነበረው አንድ ይቀንሳል ማለት ነው። Prefix እና postfix ልዩነታቸው ምንድን ነው? Prefix ላይ ኦፕሬተሮቹ ቀድሞ ይመጣሉ። Postfix ላይ ደግሞ variable ኡ ከ operator ኣችን ቀድሞ ይመጣል ማለት ነው። ልክ እዚህ ጋር ማየት ትችላላችሁ። ለምሳሌ plus plus x ነው። Operator ኡ ከ variable ኡ ቀድሞ ነው የመጣ። እዚህ ጋር minus minus x። ስለዚህ አሁንም ምንድን ነው operator ኡ ከ variable ኡ ቀድሞ ነው የተገኘ ማለት ነው። እዚህ ጋርም postfix ላይ በምታዩ ጊዜ ደግሞ variable ኡ ከ increment ከማድረጉ በፊት ወይም ደግሞ ከኦፕሬተሩ በፊት እዚህ ጋር አለ ማለት ነው። ስለዚህ የሁለቱ ልዩነት ምንድን ነው? Prefix ላይ አሁን ዋናው deeply ማየት ያለባችሁ prefix እና postfix ምንድን ነው ልዩነቱ፣ እናም እንዴት ነው የምንለያቸው የሚለውን በደንብ ማወቅ አለባችሁ። ግራ እንድትጋቡ አልፈልግም እዚህ ጋር ማለት ነው። Prefix ላይ እዚህ ጋር እንደምታዩት plus plus x ነው። ይህ ማለት ለምሳሌ x value current ላይ ያለው value ላይ አንድ ይጨምራል ማለት ነው። እዚህ ጋር postfix በምናደርግበት ጊዜ ግን አሁን ላይ ለምሳሌ ይህንን x plus plus የሚለውን value ለአንድ variable ብንሰጥ ያ variable ለዚህኛው change አይኖረውም ማለት ነው። ምክንያቱም በቀጣይ እንትን ላይ change ሊያመጣ ይችላል። ነገር ግን ለዚህኛው ምንም አይነት change አይኖረውም ማለት ነው። ያንን በኮድ ላይ በደንብ የምናየው ይሆናል። ስለዚህ አሁን ኮዳችን ላይ እንደ ምሳሌ ለምሳሌ int y እና int x አንድ variable እንውሰድ እና declare አድርገን value ኣችን ሰጠን ማለት ነው። እንዴት እንደሚሰራ አንድ በአንድ የምናየው ይሆናል። ለምሳሌ int y 10 ሰጠሁትኝ፣ int x ደግሞ 5 ልስጠው። ከዚህ በኋላ ሶስት variable ኦችን ለምሳሌ እንቀበል ለእናንተ ግልጽ እንዲሆን ማለት ነው። Int a b c ማለት ትችላላችሁ። ሶስት variable ኦችን እንደዚህ ተቀበልኩኝ። ስለዚህ አሁን እነዚህ ሶስት variable ኦች declare ያደረግኳቸው ምንድን ናቸው ማለት ነው? ከ x እና y value ዎቹን እያመጡ increment እና decrement በ post እና በ prefix ማለት ነው የምንጠቀማቸው ይሆናል ማለት ነው። ስለዚህ አንድ user እነዚህን ለምሳሌ x ይሄን ያልኩኝ y ይሄን ያክል ብዬ እዚህ ጋር variable ኡን ምን አደረግኩኝ ማለት ነው። Initially value ሰጥቻቸዋለሁ ለእያንዳንዱ variable። ከዚህ በኋላ ለምሳሌ a equal to a የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ y plus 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 minus minus x ላድርግለት። ይሄ plus minus minus x አደረግኩኝ። ይሄኛው ምንድን ነው? Postfix ነው። ይሄኛው ደግሞ prefix ማለት ነው። Prefix እና postfix መጀመሪያ መለየት አለብን እንዴት እንደሚሰሩ ማለት ነው። ስለዚህ አሁን y plus plus አልኩኝ፣ ይሄኛው postfix ነው አልኩኝ፣ ይሄኛው ግን prefix ነው። ስለዚህ ለምሳሌ የ a value እዚህ ጋር ምን ይሆናል? A ላይ store የሚደረገው የእነዚህ ሁለቶች ድምር ነው ማለት ነው። መጀመሪያ postfix በምንልበት ሰዓት current ላለው variable value አይጨምርም። አሁን እዚህ ጋር ማየት ትችላላችሁ። በ comment እያደረግን እንየው። A equal to አሁን ስንት ይሆናል? A y plus plus ማለት postfix ነው። Postfix ከሆነ ደግሞ ለቀጣይ ነው እንጂ እዚህ ጋር change አያመጣም። ግን y ኣችን increment አድርጎ ይጠብቃል ለቀጣዩ ማለት ነው። ስለዚህ y plus plus አደረግኩኝ። A ላይ store የሚደረገው የ y value ስንት ይሆናል ማለት ነው? እዚህ ጋር 10 ይሆናል ማለት ነው። ሲደመር ችኛዋ minus minus x ማለት ደግሞ currently prefix ስለሆነ እዚሁ ላይ increment decrement ያደርጋል ማለት ነው።
ቅድም ስንት ነበረ? አምስት ነበረ x ኣችን። አንድ ስንቀንስ ስንት ይሆናል ማለት ነው? አራት ይሆናል ማለት ነው። ስለዚህ የ a value ስንት ይሆናል? 14 ይሆናል። እዚህ ጋር በ comment ነው እየጻፍኩላችሁ ያለሁኝ። እዚህ ጋር ማወቅ ያለብን x እና y value change የላቸውም ማለት አይደለም። እሺ፣ y ስንት ይሆናል? እዚህ ጋር አሁን ለምሳሌ y ኣችን y plus plus ሲሆን 11 ነው የሚሆን፣ ግን ለ a የሚሰጠው value ስንት ነው? 10 ብቻ ይሆናል ማለት ነው። ምክንያቱም postfix ስለሆነ ለቀጣዩ እንጠቀመዋለን እንጂ እዚህ ላይ value change አይኖረውም ማለት ነው። ለምሳሌ እዚህ ጋር y plus plus ያልነው plus plus y ቢሆን ኖሮ ምንድን ነበር? አንድ ይጨምርና እዚህ ጋር ከዚህ ጋር y ኣችን 11 ይሆናል። እዚህ ጋር x ኣችንም በዚያው ልክ አምስት አራት ይሆንና 16 ይሆን ነበር፣ ማለትም 15 ይሆን ነበር ማለት ነው። ግን y plus plus ስለሆነ postfix ነው። Postfix ከሆነ ደግሞ እዚህ ጋር value change አያመጣም ማለት ነው። እንግዲህ y ኣችን እዚህ ጋር 11 ነው፣ ግን ለ a የሚሰጠው value ስንት ነው? 10 ብቻ ነው ማለት ነው። በመቀጠል x ኣችን ስንት ይሆናል? እዚህ ጋር x equal to ስንት ነው? የዚህ x value አራት ይሆናል ማለት ነው። ስለዚህ አንድ ላይ 11 ሲደመር አራት 15 ይሆን ነበር። ነገር ግን y ለ a የሚሰጠው value 10 ብቻ ይሆናል ማለት ነው። ምክንያቱም postfix ስለሆነ ማለት ነው። እዚህ ጋር y plus plus ስለሆነ postfix ስለሆነ ብቻ ነው ማለት ነው። ስለዚህ አሁንም ሌላ variable ለምሳሌ b equal to እንበልና b ደግሞ ምን እንስጠው? ለምሳሌ x plus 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 x ኣችን increment እንዲያደርግ ያደረግኩኝ plus የፈለጋችሁ ማድረግ ትችላላችሁ። ለምሳሌ y ብቻ ልበለው ለእናንተ ግልጽ እንዲሆን ፈልጌ ነው። ስለዚህ b which equal to ስንት ይሆናል? አሁን የ b value እናንተ ትንሽ አስቡበት። እንግዲህ ከላይኛው በደንብ እንደተረዳችሁ ተስፋ አደርጋለሁ። ስለዚህ x plus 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 y አደረግኩኝ። አሁን የዚህ value የ b value ስንት ይሆናል ማለት ነው? x plus plus ነው እዚህ ጋር የምታዩት። ስለዚህ current ላይ የነበረን value የ x ስንት ነበር? እዚህ ጋር አራት ነው፣ አራት ነው። ስለዚህ አራት እንላለን እዚህ ጋር ምክንያቱም x ኣችን ስንት ነው? አራት ነው። Postfix ነው። አሁንም ልብ ብላችሁ እዚህ ጋር ማየት አለባችሁ። x plus plus ማለት postfix ስለሆነ postfix ሲሆን በቀጣዩ ላይ value change ያመጣል እንጂ ከዚህ ጋር value change አያመጣም ማለት ነው። ስለዚህ x plus plus ካደረግኩኝ x ስንት ነበረ? ከላይኛው አራት። እዚህ ጋር ማየት የለባቸውም። ከዚህ ጋር የሚያገናኘው ነገር የለም ማለት ነው። የላይኛውን already ጨርሰናል። እዚህ ጋር current ያለውን value ነው እያየን የምንሄድ ማለት ነው። ስለዚህ b equal to አራት ሲደመር y ኣችን ስንት ነበረ? እዚህ ጋር 11፣ 11 እንጠቀማለን ማለት ነው። አጠቃላይ ስንት ነው? እዚህ ጋር y b የሚመጣ ስንት ነው ማለት ነው? አራት እና 11 15 ይሆናል ማለት ነው። ስለዚህ የ y እና x value እዚህ ጋር ማውጣት ይጠበቅብናል። y ስንት ነው? እዚህ ጋር ያለን value 11። የ x ስንት ነው የሚሆን ማለት ነው? x ደግሞ x plus plus ስለሆነ x ኣችን ከአንድ አንድ በአንድ ሲጨምር ስንት ይሆናል ማለት ነው? x plus plus ስለሆነ x ኣችን current ላይ አራት ነበረ፣ ወደ ስንት ይመለሳል ማለት ነው? ወደ አምስት ይመለሳል ማለት ነው። ግራ እንዳትጋቡ፣ እዚህ ጋር postfix እና prefix ኡን ብቻ ማወቅ በቂ ነው። Postfix በምታዩበት ጊዜ postfix ከሆነ current ላይ ላለው variable ምንም አይነት change ላይኖረው ይችላል። ግን ለቀጣዩ ማለት ነው next ላይ ላለው variable ወይም የምንሰጠው change value change ሊኖረው ይችላል ማለት ነው። Practice ብታደርጉ በግልጽ እንደሚገባችሁ ተስፋ አደርጋለሁ። እንግዲህ c ለምሳሌ ግልጽ እንዲሆንላችሁ c equal to ብዬ ደግሞ c ደግሞ የሆነ variable እንስጠው። ለምሳሌ plus plus y እንበለው ግልጽ እንዲሆንላችሁ plus plus y plus አሁንም plus plus y ነው ያደረግኩኝ። Current prefix እና postfix መሆኑን ብቻ ነው ማወቅ ያለባችሁ ብያለሁ። ስለዚህ plus ብዬ minus minus x ባደርገው የዚህን value ደግሞ እናንተ ስሩ እስኪ ለተወሰነ ደቂቃ ይህንን ቪዲዮ skip አድርጋችሁ ወይም ደግሞ ቪዲዮውን አቁማችሁ በራሳችሁ ሞክሩ። ከዛ በኋላ ምን ያክል በእናንተ በራሳችሁ confidence እንደሚኖራችሁ ማየት ትችላላችሁ። ማወቅ ያለባችሁ አንድ ነገር ምንድን ነው? Postfix እና prefix ኡን ነው ማወቅ ያለባችሁ። Postfix በሚሆንበት ጊዜ ለምሳሌ እዚህ ጋር postfix የትኛው ነው? x plus plus አይደል? x plus plus እዚህ ጋር x ኣችን አምስት ነው። ምክንያቱም ከላይኛው አራት ነበረ፣ አምስት ሆኗል። አምስት ከሆነ በኋላ ግን postfix ስለሆነ ለ b ምንም value አይጨምርም ማለት ነው። ለቀጣዩ ግን ምን ይሆናል? የነበረውን በአንድ ጨምሮ ወደ ቀጣዩ ያልፋል ማለት ነው።
እንግዲህ እንደምትሰሩት ተስፋ አደርጋለሁ። ይህንንም እዚህ ጋር c which equal to ስንት ይሆናል ማለት ነው? Plus plus y ነው። ምንድነው? Prefix ነው። Prefix ስለሆነ እዚህ ጋር one plus y, one plus y፣ y ስንት ነበር እዚህ ጋር? 11። ስለዚህ y ኣችን ስንት ይሆናል ማለት ነው? እዚህ ጋር 12 ይሆናል ማለት ነው። ለምን 12 ሆነ? እዚህ ጋር prefix ነው። እየተረዳችሁ እንዳለ ተስፋ አደርጋለሁ። በመቀጠል x minus minus x ነው። X current value ስንት ነበረ እዚህ ጋር? አምስት። አምስት ሲቀነስ አንድ አራት ይሆናል ማለት ነው። ስለዚህ plus አራት equal to 16 ይሆናል ማለት ነው። እዚህ ጋር y ኣችን ስንት ነው value? 12። X ኣችን ስንት ይሆናል ማለት ነው? Value አራት ይሆናል ማለት ነው። በዚህ መልኩ አሁን cout እንበል እና እያንዳንዱን ማውጣት እንችላለን። Cout x x x ኣችን which equal to እንበል እና space x እቺን ኮፒ እያደረግ paste እናድርግና variable ኦችን መቀየር ነው። አምስት variable ኦች x, y, a, b, c ይሆናሉ ማለት ነው። እዚህ ጋር ምን እናደርጋለን? Y, a, b, c, x, y እዚህ ጋር output ኣችን ላይ ስንት ይሆናሉ? X እና y፣ x equal to ስንት ይሆናል ማለት ነው? አራት ይሆናል። Current value last ላይ ላለችው value ነው የምናየው። አሁን x ኣችን ስንት ይሆናል ማለት ነው? እዚህ ጋር አራት ይሆናል። y ኣችን ስንት ይሆናል? እዚህ ጋር ማለት ነው። y ስንት ይሆናል ማለት ነው? 12 ይሆናል። አራት፣ 12። A ስንት ይሆናል ማለት ነው? 14፣ b 15፣ c 16 ይሆናል ማለት ነው። ስለዚህ የ x እና y ላይኛውን ይሄኛውን እንደ መነሻ ብቻ ነው የምናየው ማለት ነው። ከዛ ውጭ ወደ መጀመሪያ የምንመለስበት ምንም እንትን የለም። ስለዚህ x ኣችን አራት ነው የሚሆን፣ y ኣችን 12 ነው። A ስንት ነው? 14፣ b 15፣ c ደግሞ 16 ይሆናል ማለት ነው። Run አድርገን እንየው። እንግዲህ እንደምታዩት ምንም አልተሳሳትንም። X equal to 4 ይኸው እዚህ ጋርም ስናወጣ x 4 አውጥተናል። Y equal to 12 ይኸው a equal to 14፣ b equal to 15፣ c equal to 16 ማለት ነው። ምንም እንግዲህ አልተሳሳትንም። እንዳልኳችሁ አሁን ምንም የሚያስቸግራችሁ ነገር እንደሌለ ተስፋ አደርጋለሁ። ግን እናንተ ማወቅ ያለባችሁ postfix ኡ እና prefix ኡ ምን ላይ ነው የሚለያየው፣ እንዴት ነው የሚሰራ የሚለውን ነው ማለት ነው። ለምሳሌ እችኛዋን ለእናንተ እንደ assignment ልስጣችሁ። እችኛዋን ማለት ነው። እችኛዋን x minus minus ባደርገው፣ እዚህ ጋር ደግሞ y plus plus ባደርገው ምን አይነት change እንዳለው ደግሞ እናንተ ትንሽ ብትመራመሩበት ደስ ይለኛል። ምክንያቱም postfix ኡ እና prefix ኡ ምን አይነት change እንዳለው ማወቅ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ለሙከራ ያክል መሞከር እንችላለን። y plus plus እዚህ ጋር ማየት ትችላላችሁ። ስለዚህ c ላይ store የሚደረገው እዚህ ጋር ስንት የ y value ስንት ይሆናል ማለት ነው? Current ላይ የነበረው ብቻ ይሆናል ማለት ነው። እዚህ ጋር y plus plus ነው ያደረግኩኝ። Y increment አላደረገ እዚህ ጋር እንደምታዩት ማለት ነው። X እዚህ ጋር x minus minus ነው። X minus minus እና y plus plus ምንድን ነው? Postfix ነው። Postfix ስለሆነ የ y value እዚህ ጋር ስንት ይሆናል ማለት ነው? 11 እንዳለ ከላይ ያለችዋ 11 ትመጣለች ማለት ነው። Y ም x value ደግሞ x equal to 5 ነው። ስለዚህ x minus minus ነው እዚህ ጋር postfix ስለሆነ የላይኛውን value እንዳለ ይዞ ይመጣል። ስንት ይሆናል ማለት ነው? እዚህ ጋር የ x value ስንት ይሆናል? አምስት ይሆናል ማለት ነው። ስለዚህ x ኣችን ስንት ይሆናል? እዚህ ጋር የ y value ማለት ነው፣ ይቅርታ፣ የ y value ስንት ይሆናል? Y plus plus ስለሆነ y ለ c የሚሰጠው value 11 ነው። X ም ደግሞ x minus minus ስለሆነ postfix ስለሆነ ለ c የሚሰጠው value ስንት ነው? ከላይ ያለችዋን value ብቻ ነው ማለት ነው። ሁለቱም postfix ስለሆኑ ስለዚህ c equal to ይህ እነዚህ 16 ይመጣል። ግን አሁን የ x እና የ y value ስናወጣ እንደ ቅድሙ ላይሆንልን ይችላል። ምክንያቱም change አለው። አሁን postfix ነው፣ በፊቱ prefix ነበረ ማለት ነው። ስለዚህ y plus plus ነው።
ስለዚህ y ስንት ነበረ እዚህ ጋር? 11 ነው ለ c የሰጠው። ስለዚህ y ኣችን ስንት ይሆናል ማለት ነው? አሁን plus plus ስለሆነ ስንት ይሆናል? 12 ይሆናል ማለት ነው። የ x value ልክ እንደዛው x minus minus ስለሆነ የ x value እዚህ ጋር ለ c የሰጠው ስንት ነው? አምስት ነው። ነገር ግን x ኣችን decrement አድርጓል። ስንት ይሆናል ማለት ነው? አራት ይሆናል። y ኣችን ስንት ይሆናል? አራት፣ 12፣ x ኣችን ደግሞ አራት ይሆናል ማለት ነው። እንደገና run አድርገን ማየት እንችላለን። አሁን ከቅድሙ output ጋር the same output ሊኖረው ይችላል። ምክንያቱም x minus minus ነው ያደረግኩኝ፣ y ደግሞ plus plus ነው ያደረግኩኝ። y ለ c የሚሰጠውና x ለ c የሚሰጠው value የተለያየ እንጂ output ኡ ወይ decrement increment ኡ ላይ change አላመጣ ማለት ነው። ይኸው እንደምታዩት ምንም አይነት change አላመጣ። ይኸው x ኣችን 4 ነው፣ y ኣችን 12 ነው። እንዲሁም a b c value ኣቸው change አላመጣ። Change እንዳያመጣ ያደረገው ነገር ምንድን ነው? እዚህ ጋር postfix እና prefix ኣችን ማለት ነው። ቅድም ሁለቱም ምን ነበሩ? Prefix ነበሩ። Prefix እና postfix በደንብ እንደገባችሁ ተስፋ አደርጋለሁ። Postfix ከተባል value እንዳለ ለቀጣይ ነው የሚሰጠው ማለት ነው። ለምሳሌ y ኣችን እዚህ ጋር 12 የሆነው output ላይ እዚህ ጋር 12 የሆነበት ምክንያት ለምንድን ነው? ለ c የሚሰጠው value ምንድን ነው? 11 ነው። ነገር ግን እዚህ ጋር y ኣችን 12 የሆነበት ምክንያት ይሄኛው y increment አድርጓል፣ በአንድ increment አድርጓል። ግን ለ c አይሰጠውም። ያ value ለ c የሚሰጥ value አይደለም ማለት ነው። ስለዚህ x ኣችን ደግሞ እዚህ ጋር decrement አድርጓል። ስንት ነበር ከላይ ያመጣው? አምስት። አምስት እዚህ ጋር ስንት ይሆናል? አራት። ስለዚህ አራት እንዳለ ይወጣል ማለት ነው። ያው እንግዲህ ዛሬ increment decrement ን operator ኦች ማለት ነው በዚህ መልኩ አይተናል። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። ይመቻችሁ።